ግን አሁን በዚህ ምሳሌ ስንሄድ አሁን እዚህ ውስጥ ብዙ ነገር ነው እኔ የሚታየኝ። ማለት በዛ ይሄ ችግር የደረሰበትን ሰው ላነጋገረና ላየው ሰው wow ይሄ ሊያሳስበው ይችላል። ነገር ግን ወላጆችስ በራሱ ልጆቻችንን ስናስተምር ስናስገባ ይሄን ጉዳይ ትኩረት ሰጥተን አይተን ተከታትለን ምናልባትም መረጃ መጠየቅ እኮ ይቻላል። እናንተ ጋር እዚህ ላስገባ ነበር ልጄን፣ ልክ ነው ወይ በዚህ ፕሮግራም ብሎ ጠይቆም ማስገባት ያባት ነው። መጨረሻ ላይ አንዳንድ ጊዜ ልጆች ላይ ለደረሰው ችግር ያን ሌባ የሆነ ተቋም ብቻ ተጠያቂ ማድረግም ልክ አይመስለኝም። ማለት ያማ ሌብነት ውስጥ ገብቷል አንደኛውን። ነገር ግን እኛ ወላጆች መቼም የመረጃ ስርዓት ይኖራል።
ልክ ነው።
እንደው ቅርበት ያለው የመረጃ ስርዓት ቢኖር በእናንተ በኩል ጥሩ ነበር። ነገር ግን ሰው እስከፈለገ ድረስ በእርግጠኝነት ይሄ ተቋምን ታውቁታላችሁ ወይ፣ በዚህ የትምህርት ዘርፍ አግባብነት አለው ወይ ብሎ የእናንተን ስልክ አፈላልጎ ቢጠይቅ ወይም ደግሞ ወደፊት እናንተ ይህን አይነት አሰራር መዘርጋት ያለባችሁ መሆኑን የሁሉም ችግር ውጤት ይመስለኛል።
It's true. አንተ ጫማ ስትገዛ ዋጋ ጠይቀህ ጥንካሬውን አገላብጠህ ምናምን ነው የምትሄደው፣ አወዳድረህ።
ከጎረቤት ሁሉ አመሳክረን ከጓደኞች አይተን
መኪና የምገዛ ከሆነ የማትጠይቀው ጓደኛ፣ የማትጠይቀው መካኒክ አስፈትሸህ color የለ ሶስት አራት ጊዜ ተመላልሰህ አስበህ ሌሊት ሁሉ እንትን እያረክ browse እያረክ ነው የምትገዛው።
መካኒክ አስፈትሼ ይሄ ደግሞ የሰው ልጅ
ህይወትን ያክል አንተ CV ላይ የሚለጠፍ 4 ዓመት ከህይወት ይቀነሳል። ትክክል ካልሆነ ማለት ነው። በሞራል መዳሸቅ ይመጣል።
በሞራል
ይሄንን ያህል invest ስታደርግ መጠየቅ ምን ችግር አለው? ማጣራት ምን ችግር አለው? በአካል ለምን ስልክ አለ። አሁን የኛ ጋር ብትገባ ወደ 80 ምናምን ገጽ እያንዳንዱ ተቋም በስማቸው በካምፓሳቸው ተቀምጧል። X የሚባል ኮሌጅ ወይም ደግሞ ዩኒቨርሲቲ እውቅና አለኝ ሲል አገሪቱን በሙሉ እውቅና ያለው ይመስላል። እዚች ጋር የሰጠው እውቅና 300 ሜትር ፈቀቅ ካለ አይሰራም። ምክንያቱም እዚህ ያለው ነባራዊ ሁኔታ መታየት አለበት። ለመማር ማስተማር ምቹ ነው ወይ፣ ያሉት resource ኦች ይታያል። ስለዚህ ወላጆች ራሳቸው ተማሪዎችም ቢሆኑ አሁን የእኛ ቢሮ የለቅሶ ቢሮ ሆኗል።
እንዲህ ግን በአንድ ጊዜ የምናገኝበት የ text ምናምን አይነት እናንተ ብትፈጥሩ ጥሩ አይሆንም? ሰው ገብቶ check ማድረግ በምን ዘርፍ በምን ብሎ ሁሉንም የሚያገኝበት
አለ። አሁን everything የኔ እንኳ የኔ ፌስቡክ ላይ ብትገባ ታገኛለህ። Let alone የተቋሙ ፌስቡክ account website በቀጥታ ወደ 80 ገጽ ነው። አሁን እንደውም የዛሬ ሳምንት ነው የዛሬ ሳምንት update የተደረገ ነው።
update ይደረጋሉ ላይ እሺ።
የ278 ተቋማት፣ 278 ተቋም ማለት አንዳንዶቹ ወደ 50 ምናምን ካምፓስ አላቸው። In thousands ናቸው እነዚህ ተቋማት። X የሚባል ቦታ ላይ የተከፈተ በምን ፕሮግራም በምን modality መታየት መቻል አለበት። ለምሳሌ ያክል በመጀመሪያ ዲግሪ ተሰጥቶት ሁለተኛ ዲግሪ ማስተማር አይችልም። በርቀት ተሰጥቶት እንደገና regular ማስተማር አይችልም። በ accounting ሰጥተው ኢኮኖሚክስ ማስተማር አይችልም። ጊዜው ካለፈም 3 ዓመት ተሰጥቶታል ወይም 5 ዓመት፣ እሱ ካለቀ አይሰራም። ይሄንን በሙሉ ፈትሸህ even ደብዳቤ ቋንጣ ማለት አለብህ። Sorry to say አንዳንዶች ግን ፊርማችንን በ Photoshop ሰርተው ህዝባችንን አጭበርብረዋል። የኔን የምክትሌን ፊርማ በ Photoshop ሰርተው ለህዝቡ ይሄው እውቅና አለኝ ብሎ መዝግበው ገንዘብ ሰብስበው ፍርድ ቤት ተኪዶ ፍርድ ቤት ደግሞ እስካሁን የሁለተኛ ዓመቱ ምንም ነገር አልተደረገም።
የሚገርም ነው።
ክስ መሰረትን፣ ደረቅ ወንጀል ነው። የኔንም ፊርማ እንደዚሁ በ Photoshop ሰርተው ሁለት MBA ን የሰጠ ነው ሰባት MBA የተለያዩ ፕሮግራሞች ላይ ሁለት የ Master of Business Administration ሆኖ focus area ዎቹን ወደ ሰባት አድርጎ መዝግቦ አገኘ ነው። ዘጋን፣ ወደ ወንጀልም ነው የወሰድነው። አሁን የሚጎለን ነገር አንዱ ምንድን ነው? የፍትህ አካላቶችን aware ማድረግ መቻል ይኖርብናል። ምን እየተሰራ እንደሆነ፣ generation እየጨፈጨፍን መሆኑን በማያዳግም ሁኔታ እርምጃ መወሰድ አለበት። ወደ ፍርድ ቤት ሲሄድ በፍርድ ቤት ተከራክሮ ኮሌጅ ለመሆን መሞከር ምን የሚባል ነው? ተቋም ከፍተኛ ትምህርት ተቋም ለመሆን መሞከር እኔ በጣም አሳፋሪ ነው።
በጣም በዚሁ አጋጣሚ የተቋማችሁን website address እና የእርስዎንም የፌስቡክ አድራሻ ዝም ብለው እዚህ ጋር ቢናገሩት ለተመልካቾች ጥሩ ነው።
አዎ፣ የእንትኑ የተቋማችን website ኡ www.herca.edu.et ነው። የኔ በራሴ ስም ነው፣ አንዱዓለም አድማሴ።
አንዱዓለም አድማሴ
ወይም ይሄኛው እንትና ሄርካ የሚለውንም ቢገቡ ፌስቡክ ላይ ያገኙታል።
ያገኙታል።
ስለዚህ እሱ በእንትን አድርገነዋል አስቀምጠው ወደ 80 page ተቀምጧል እዛ ላይ።
ሌላ አንድ እስቲ የፍልስፍና ጥያቄ በጣም ለእኔም ግልጽ ያልሆነልኝ ጉዳይ አንድ በዚህ በፍኖተ ካርታው ላይ ከጥራት ጋር በተያያዘ አንድ የተመለከትኩት ነገር አለ። ገጽ 69 ላይ ነው የሰፈረው። በሁሉም ደረጃዎች ስርዓተ ትምህርቱ ከእውቀት ወደ ክህሎት ትኩረት እንዲሸጋገር ወይም እንዲለወጥ ማድረግ አስፈላጊ ነው የሚል ነገር ነው እዛ ላይ የተጠቀሰውና ክህሎት ከባዶ ይነሳል ወይ? ከእውቀት ጥንስስ የሚገኝ ውጤት አይደለም ወይ? ያለ እውቀት ፈጠራ ደግሞ ምክንያታዊ ተወዳዳሪና ተሳታፊ ዜጋስ ማፍራት ይቻላል ወይ? በየትኛውም ሀገር ላይ ያሉ በለጸጉ የምንላቸው ሀገራት ለሁለቱም ሚዛናዊ የሆነ ምልከታ ነው ያላቸውና እኛ ደግሞ በተለይ ግባችን እውቀት መር ልማት ነው የሚል ነገር ነው የተቀመጠውና ትምህርታችን ትኩረቱ ደግሞ ከእውቀት ይልቅ ክህሎት ላይ ይሁን ማለት ግልጽ ተቃርኖ አይደለም ወይ? እኔ በጣም አልገባኝም እና ምን ማለት ነው?
አሁን እዚህ ላይ ትምህርት ስንል አሁን ብዙ ጊዜ የምናስቀምጠው train the three H ነው የሚባለው። ሶስቱን H ኦች አሰልጥን ነው የሚልህ። አንደኛው the heart ነው። ይሄ ወደ affection ነው የሚሄደው፣ ወደ እንትን የሚገባ ነው። ሁለተኛው your head፣ እሱ knowledge ነው። ሶስተኛው H your hand ነው። እነዚህ ነገሮች መሰልጠን መቻል አለባቸው። ብዙ ጊዜ በትምህርት ዓለም ላይ KAS እንላለን። K stands for knowledge፣ A stands for attitude፣ S stands for skill ነው። ብዙ ጊዜ ስንጽፋት A ን ከፍ አድርገን እናስቀምጣታለን። እሱን ማሰልጠን በጣም ከባድ ነው። Unlearn ለማድረግም በጣም ከባድ ነው። ስለዚህ እዚህ ጋር ምናልባት balance ለማሳጣት ካልሆነ፣ balance የተወሰነ የ priority issue ካልሆነ በስተቀር ክህሎት ላይ ብቻ focus አድርገን እውቀትን እንተዋለን ማለት አይደለም። ለምሳሌ ያክል አንተ መኪና ለመንዳት የመጀመሪያ ስራህ ያችን መጽሐፍ አንብበህ ሰልጥነህ ትፈተናለህ። 100 ከመቶ አመጣ፣ መኪና መንዳት ትችላለህ?
አልችልም።
አትችልም። ግን እውቀት አግኝተሃል፣ knowledge አለ። ያን ነው knowledge የምንለው። ከዛ ቀጥለህ ሞተር አስነስተህ practice አድርገህ መኪናውን ማርሹን ቀይረህ አሽከረከርክ። አሁን መኪናውን ማሽከርከር ችለሃል።
ይችላል።
እሱ skill የምንለው ነው።
Skill ነው።
አሁን የቀረች አለች attitude የምንላት አመለካከት። እዚህ ጋር ልብ የምታሰለጥናት። ለምሳሌ አንዳንዶች መኪና እያሽከረከሩ ከወገባቸው በላይ እንዲህ ወጥቶ የሚሳደቡ ውሃ ፈልጎ ረጭቶ የሚሄድ፣ ለእግረኛ ቅድሚያ የማይሰጥ።
አሉ። እኮ። ስለዚህ ጥንስሱ ማን ነው ማለት ነው? ያቺ መጽሐፍ ነች ማለት ነው።
አሁን ስለዚህ ይሄ ምንድን ነው? እዚህ የምትመለከተው እውቀት አለው የሰውዬ፣ skill አለው።
ይሄኛው ግን ፖሊሲው ላይ እዚህ ግን እንዝለላት ነው እኮ ያቺን መጽሐፍ ይቻላል ወይ?
Attitude ግን አይቻልም።
እሷን ዘሎ ያን ሞተሩን ማስነሳት ምናምን ከሆነ እኮ እሷ ላይ ነው ያለው አይደል? ያ ምግባርም ትምህርቱ
No፣ እዛ አሁን በዛ ውስጥ ከገባ የዛ አይነት ትርጉም የዛ አይነት እንትን እንዳይሆን፣ ትርጉም እንዳይሆንብኝ እንጂ ወይ ደግሞ ከላይ እስከታች ማንበብ ማያያዝ ይፈልጋል።
እኮ እንዲህ ተመልክቷል ፍኖተ ካርታው ላይ።
አንዳንድ ጊዜ አንዳንድ ቃላቶችን ነጥላቸው ሰመጣህ ልክ አሁን አንተ ባልከው ይመጣል። 100% ግን ምስማማው በአንተ ነው።
Okay።
ምክንያቱም አንተ ክህሎት ብቻ ይዘህ ቅድም ያልኩህ እኮ ነው፣ ለሰው ክብር የሌለህ፣ ለእግረኛ ቅድሚያ የማትሰጥ፣
አዎ፣ አይሆንም። አዎ አዎ
ከወገብህ በላይ ወጥተህ በመስኮት የምትሳደብ።
አሉን እኮ ማንበብም መጻፍም ሳይችሉ ደህና አድርገው መኪናውን የሚያሾሩ አሉ። ግን በቃ ያልነው ነገር ሜዳ ላይ ሲመጣ በቦክስ ነው በምናምን ነው።
ስለዚህ balance ማድረግ አለበት።
ስለዚህ አዎ balance መሆን አለበት። ጥንስሱም እንደውም ትንሽ ደግሞ 50 ሲደመር አንድም ወደዚህ ወደ እውቀቱ መጣ ሄድ የሚባልበት ምን ያህል የዚህ እንደው ማለት ወላጆችም ሁሉም ባለድርሻ እንዲያስብበት ነው መረጃውን ዝም ብሎ የመስበቅም አይነትና የማጣጣል ሳይሆን በምን ደረጃ ላይ ነን የሚለውንም ለማሳየት ነው።
ምንም ጥያቄ የለውም።
እና አንዳንዶች ጋር BA ዲግሪ ያላቸው አካላት ማስተርሶችን፣ ማስተርስ ያላቸው አካላት PhD ዎችንም ሲያስተምሩ ተስተውሏል የሚል ነገር አለ። እውነት ነው ወይ? ይሄ በጣም ያሳስባል።
ብዙ ነው ያለው። የሌለውም መቁጠር ነው የሚሻለኝ። ምክንያቱም እኛ ፈትሸን ያገኘናቸው ብዙ ነገሮች ናቸው ያሉት። በትምህርት ስራ ላይ እኔ በጣም ያዘንኩበት ነው። እንዴት አድርገን ተረባርበን ማስተካከል እንዳለብን አላውቅም። አንዳንድ ቦታ ላይ ካምፓስ መከፈት የሌለበት ቦታ ተከፍቷል በመንግስት። ምንም አይነት የመጽሐፍትና reference የማያገኙበት የተቀመጠ አለ። መምህራን እሱም ካገኙ ነው። ጸጉሩን የገመደ አስተማሪ ነው የምታገኘው። አራተኛ ዓመት አብሮት የተማሩትን እሱን የሚያስተምር መምህር አለን። ይሄ መስተካከል ያለበት ነው። ይሄ እንዴት አድርጎ ነው ይዞ የሚወጣው? አንዳንድ መምህራኖቻችን እኮ ያልሆነ ቦታ ተማሪዎቻቸው ጋር የሚውሉ ናቸው። ይህንን ማረም ማስተካከል ግድ
ያልሆነ ቦታ አይደለ፣ በቃ በየጫት ቤቱ በየመጠጥ ቤቱ እንደዚህ እየጠቀሱ መሄድ ነው።
that's it።
ምንም ነውር አይደለም ይሄ።
አዎ። ስለዚህ ይሄንን እየተገባበዘ በየጭፈራ ቤቱ አብሮ እያመሸ ማታ እንደገና አብሮ አምሽቶ ጠዋት የሚያስተምር።
አዎ
አንዳንድ ዩኒቨርሲቲዎቻችን አሁን እኮ ባልሆነ ሁኔታ ውስጥ አልበም ተይዞ እየተዞረ እኮ ነው አንዳንድ ቦታ ላይ። ስለዚህ ይህን እንዴት ነው የምናስተካክለው? ሺሻ ቤቶች ምንድን ነው የሚሰሩት? በዩኒቨርሲቲዎችን እኮ ነው አድነው እንትን የሚያደርጉት እኮ። በፊት ዩኒቨርሲቲ ወይም ደግሞ ነገር ሲከፈት ሻይ ቤትና ፎቶኮፒ የጽህፈት እንትን ሲደረደሩ ነበር የምናየው። አሁን ግን እነሱን ተከትሎ ጫት ቤትና ሺሻ ቤት በዙሪያቸው፣ ያንንም ደግሞ የሚያስተዳድር ሊቀመንበርም አለ።
ቢያንስ ሞራል የሚባል አለ። ያርገው እንግዲህ መምህሩ ግን በትምህርት ቤት ዙሪያ ላይ በዚህ አይነት ተግባር ስምሪት ላይ ውርድ ከዚህ በላይ ውርደት።
ስለዚህ አሁን እኛ higher education ኣችን በጣም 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 ጥንቃቄ የሚጠይቅ ነው። በአሁኑ ሰዓት ላይ ልጆቻችን ቦርሳቸው ሲከፈት ጫት፣ drug እየተገኘ ነው። ያልሆነ orientation ውስጥ ገብተዋል። የ sexual orientation ኣቸው different ሆኗል አሁን አንዳንዶቹ ስንመለከት። ስለዚህ ይሄ ላይ ካልሰራን ነገ ጧት ያስከፍለናል። ስትናገርም ምናልባት ሊሰቀጥጠው ይችላል። አንዳንዱ fact ኡ ነው፣ እውነታ ነው። እውነታውን ተቀብለን እንዴት አድርገን እናስተካክለው ነው እንጂ የአራተኛ ዓመት ተማሪ የአራተኛ ዓመትን እያስተማረ እንዴት ይሆናል?
ይሄ በኮሮና ደግሞ አዳሜ ተሸፍኖ ማአት ይሄ paper ኡን ሁሉ defense ሳያቀርብ ምናምን ያመለጠ አካል ደግሞ በዚህ ዓመት ደግሞ አሁን ከየዩኒቨርሲቲው የወጣው አካል ነገ በተግባር ላይ ደግሞ ምን ሊያመጣብን እንደሚችልም አሳሳቢ ነው። ምክንያቱም የተሻለ እንደው ትንሽ እየተማሩ ነው ብለን የምናስባቸው አካላትም በጅምላ አሁን በዚህ በኮሮና ሽፋን ላጥ ያሉበት ነገርም ተስተውሏልና እዚህም ላይ ጨምረው አስተያየት ይስጡበት።
እዚህ ጋር አሁን ምንድነው አሁን ከመጨረሻ ካነሳው አሁን ኮሮና በጣም አስከፍሎናል እንደ አገር፣ እንደ የኢትዮጵያ ብቻ አይደለም የመላው ዓለም ነው። የትምህርት ጥራትን ይሄ በምንድን ነው በኋላ ቆረቆር ነው የሚባለው፣ በነበረበት ችግር ላይ ሌላ ችግር
ሌላ ችግር ነው።
ያመለጡ ሰዎች አሉ። ሲንፏቀቅ የነበረ ለመመረቅ ተመርቋል። አሁን ሶስተኛ አራተኛ ዓመት ማስተርሱን ሲሽከረከር የነበረ በኮሮና ተመርቋል።
ተመርቋል።
ምክንያቱም በ2 ዓመት መጨረስ ነበረበት ያልቻሉ፣ PhD ም እንደዚሁ አሉ። ብዙ ነገሮችን ብናያቸው ይሄ ወደፊት ያስከፍለናል። ሴክተር ውስጥ ነው የሚገባው። ነገ ጧት እኛን የሚያገለግል አካል ነው። ግን ሌላ ምርጫ ስለሌለን ብቻ ነው የዚህን የኮሮና ላይ ሰዎች እንዲሄዱ፣ ግን ከፍተኛ ዋጋ ያስከፍለናል፣ ወደፊትም ያስከፍለናል። ጥንቃቄ ማድረግ መቻል አለብን። እኔ አሁን ወላጆች፣ ህብረተሰቡ፣ ሚዲያው፣ ቅድም ያልኩት policy makers፣ formal ም informal ም lobby group በያሉበት ሊያግዙን ይገባል። ወላጆች ሊያግዙን የሚገባው ልጆቻቸውን አሳልፈው አይስጡ። የመግቢያ መስፈርት ሳያሟሉ የሚመዘግቡ ተቋማት አሉ። ሁለት ሬጅስትራር አላቸው። Registrar A፣ registrar B ተብሎ አላቸው። Registrar A መግቢያ መስፈርት ያሟላ፣ ፍቃድ የተሰጠው ፕሮግራም እኛ ስንመጣ ስንፈትሽ የሚያሳየን፣ registrar B ወደፊት ታሟላለህ ተብሎ ተመዝግቦ መቁረጫ ነጥቡን ያሟላው አንዳንዱ ሲመረቅ ነው። አንዳንዱ ደግሞ ከተመረቀ በኋላ ነው መቁረጫ ነጥቡን አሟልቶ እሱ ደግሞ እዛ registrar B ተብሎ ይቀመጣል። ለማንም አያሳዩ። ስለዚህ የመቁረጫ ነጥብ ሳታሟሉ አትግቡ፣ አትመዝገቡ። ጊዜያችሁ ነው የሚባክነው የጊዜ ጉዳይ ካልሆነ በስተቀር። አሁን ወደ blockchain ይመጣል።
ዞሮ ዞሮ የዛ የባለ ዲቪው ጉዳይ ይገጥማቸዋል አንድ ቀን።
ምንም ጥያቄ የለውም። ይሄ ክስረት ነው ደግሞ እንደ አገር ስትመለከተው። የሚያሳዝን አንድ ተማሪ ያገኘ ነው፣ በአንድ ኮሌጅ ውስጥ ሁለት ዲግሪ ይዟል። በተመሳሳይ ዓመት በሁለት ዲግሪ ተመርቋል። እንደዚህ ያገኘንበት አለ። Sample ይወሰድ ይሄን ያክል እንትን የዘቀጥ ነው እዚህ ድረስ ነው።
የሌብነት መጨረሻ።
ይሄንን ደግሞ ገንዘብ የሚሰበስብ ባለሀብት ተብዬ አለ እዛ የተቋም ባለሀብት። እንዴት ነው የማትበሉትን ገንዘብ አሰብስቡ ተው ነው የምንለው አሁን የተቋም ባለቤቶችን። ምክንያቱም ይመጡ
ነገ የሚዘርፋቸውን ትውልድ ነው እያፈሩ ያሉት፣ አልገባቸውም እንጂ።
አሁን system ኡ on በሚደረግበት ጊዜ ምናልባት አንዳንድ ተቋም በ30 በ40 ሺህ ተማሪ ይከሰሳሉ። ስለዚህ ያን ጊዜ እስር ቤቱም ፍርድ ቤቱም አይበቃንም። ስለዚህ ከአሁኑ ወላጆችም ተቋማትም መጠንቀቅ መቻል አለባቸው። ተቋማት ያጠፋቸዋል እንጂ ወደፊት አያራምዳቸው። ምክንያቱም የምትገለው ግለሰብ ነው። ያ ግለሰብ ይመጣል ተመልሶ ወደ አንተ። ወረቀት አይሰራም ስትለው ጊዜው፣ ገንዘቡ ያታለልከው በፍርድ ቤትም ይጠይቃል፣ በሌላ ነገርም ይጠይቃል። ስለዚህ ይመጣል። ቁጥሩ አንድ አይደለም። 30,000 ተማሪ በዛ 40,000 አጭበርብረህ ከሆነ 40,000ውም አይተኛም። አንዱ ጉልበተኛ ይመጣልሃል።
ደግሞ መጠየቅ አለባቸው።
አንዱ መብቱን የሚያረጋግጥ ይመጣል። እኛም ሌላ። ስለዚህ ወላጆች እኔ በምንም ተአምር የመግቢያ መስፈርት ሳያሟሉ ባይመዘገቡ ልጆቻቸው። በሁለተኛ ደረጃ ደግሞ በምን ፕሮግራም ተሰጠህ፣ እስከ መቼ ዓመተ ምህረት፣ በመሀል ላይ ይሰረዛል። በነገራችን ላይ ከተሰጣቸው በኋላ በጥፋት ይሰረዛል። ተሰርዟል አልተሰረዘም ተብሎ ማረጋገጥ መቻል አለባቸው። ባለሀብቶችም ነገ ጧት አገራቸውን መንከባከብ መደገፍ እንጂ በዚህ መልኩ የሚያገኙት ገንዘብ ርቀት አይወስድም። ሌላ ቢዝነስም ካላቸው ያጠፋባቸዋል አብሮ።
የት ሀገር ላይ ሊኖሩበት ነው? ህንፃ ቢሰሩ የእነሱን ህንፃ የሚሰራው ይሄ በውሸት ያስተማሩት አካል ነው። የሚደረመስ ህንፃ ነው የሚሰራላቸው። ስለዚህ ነገም የራሳቸው ችግር ነው። የሆነ ሆኖ እንግዲህ ለመረጃ ያህል ወላጆችንም ለማስጠንቀቅ መንግስትንም ለማንቃት ምን ያህል ሀገሪቷ በዚህ እንግዲህ ትውልድ ይፈራበታል በሚባል የትምህርት ደረጃ ላይ ምን ያህል ወደ ታች እያሽቆለቆልን መሆኑን እንዲታወቅና ባለድርሻ አካላት ሁሉ በተቻለ መጠን ርብርብ እንዲያደርግበትና ይብቃን የሚልበት እድል ለመፍጠር ያደረግነው ውይይት ነው እንጂ በእኛ መለፈፍ ወይም በእኛ መረጃ ብቻ እንደነዚህ አይነት ጭልጥ ብለው ሌብነት ውስጥ የገቡ አካላት ቶሎ ይመለሳሉ ብሎ ማሰብ ከባድ ነው። ግን እኛም እንደ ድርሻችን በተደጋጋሚ እነዚህን ሰዎች በማጋለጥ፣ በመውቀስ፣ በመጫን፣ ጫና በመፍጠር ሌሎች ሚዲያዎች በተመሳሳይ ሀገሪቷን እንግዲህ ከሞት ማዳን ውስጥ ልንገባ ይገባል የሚል መልእክት ነው ያለኝ። ዶክተር አንዱዓለም አድማሴ እዚህ ድረስ ተገኝተው ወቅቱም ነው በዚህ በትምህርት ስርዓቱ ላይ ያለውን በተለይ ከከፍተኛ ትምህርት ተቋማት ጋር የተያያዙ መረጃዎችን፣ ነጥቦችን በዚህ መልክ ስላካፈሉንና በተለይ ወላጆች ጠንቀቅ ብለው እንዲያስቡ የሚያስችል መረጃ ስለሰጡን በነጻ ሀሳብ ተመልካቾች ስም ከልብ ነው የማመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ሳምንት ስንገናኝ በሌላ ርዕሰ ጉዳይ በሌላ እንግዳ ይሆናል። ሰላም ጤና ይስጥልኝ ዶክተር፣ በጣም አመሰግናለሁ።
እግዜር ይስጥልኝ። አመሰግናለሁ።
Thank you.